ከሌባ ጋራ ተስማምቼ መስራት አልችልም። ለህሊናዬ እንጂ ለሆዴ አልሰራም።
የኔን ፎቶ ሲያይ አይ እኔ ልጄ ናፍቃኛለች እዚህ ሀገር መኖር አልፈልግም ብሎ ነው የተመለሰውና
ይሄዳል፣ መልቀቂያዬን ስጡኝ ይላል፣ ይጣላል። በፊት አስብበት፣ ቤተሰብ አለህ። እሱንም ላጣ ሆነ ልጆቼንም ላጣ ሆነ። ወንዶቹም ልጆች ካልተማሩ ነገ የኔው ሸክም ናቸው። እጅግ እጅግ ለልጆች ግሩም አባት ነበር። ትምህርታቸው ስንተኛ ክፍል መሆኑን ራሱ በትክክል አያውቅም። አንድ ቤት ውስጥ ነን ከሱ ጋር አናውራም። ይወጣል ይገባል፣ ብቻ ለልጆቼ ይኑር። ልክ በሳምንቱ ስፌቱ ከታች እስከ ላይ ተከፈተ። እኔ እንደውም በሻርፕ እንደዚህ አድርጌ አስሬው ነበርና እንዳያውቁ እንደተዘረገፈ አንጀቴ ያውቅ ያለውና ሲፈታው ዶክተሯ መታ ወደዚህ ስታረገው ሻርቡን አንጀቴም አብሮ ተጎትቶ አዎ ቁጭ አለ።
እያዩ
እዚህ ጋር ከመዋለ ሕጻናት እስከ አሁን እስካለችበት በማዕረግ ነው ስትመረቅ የነበረውና ብሩ ሳይቀመጥ ወደ surgery ክፍል አትገባም፣ አሁን አይሰፋም አለች።
አልሰሙም ነበር የባለቤቶትን ሞት?
አልሰማሁም። ምንም አለኝ ምን አይከፋኝም። ሆዴን ለመብርሃን ሰጥቼ አንቺ ማስቻውን ስጭኝ ብዬ ትኩረቴን ወደ ልጆቼ ነው ያደረኩት። በቃ አንድ ፍራሽ ላይ ለአምስት ነው እንዳጠና እንደዚህ ተደርድረን ምንተኛ። በቃ አሁን አንድ ላይ አድርጉን ቤት ተከራዩና እያለ ነው የሞተው።
የሞቱት።
በትምህርቴ ላስደስት ብዬ ነው እንደዛ ሳረግ ነበር። ስንገባ ምንም አይነት ተረኛ ሐኪም የለም እና ነርሶቹ ናቸው ማሚን ሲያያት የነበረው። ለአባቴም ቢሆን ይቅር ብዬዋለሁ።
ተቀይመሽው ነበር?
ተቀይሜው ነበር።
ጥግ ነው የምንተኛ።
መገላበጥ አይፈቀድም።
አዎ።
ምክንያቱም በዚች አልጋ ላይ ለሶስት ስትተኙ
በቃ ለልጆቼ መግለጽ አልፈልግም። ህመሜን እየገዘገዘ ጣለኝ። አሁን እኔ ትንሽ ጤና አግኝቼ ለልጆቼ ትንሽ ብቆይላቸው ደስ ይለኛል።
እንዴት ናችሁ?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
ስለ እናንተ ቤተሰብ ከሰማሁ አንድ አመት ሆኖኛል። እንግዲህ መውጣት መውረድን ማግኘት ማጣትን በህይወታችሁ ብዙ ውጣ ውረድን እንዳያችሁ ሰምቻለሁ። ግን ደግሞ እጅግ በጣም ደስ የሚያሰኘው የእናንተ የልጆቹ ጥንካሬ፣ እውቀት የእውነት እጅግ በጣም ደስ አሰኝቶኛል። ዛሬ እግዚአብሔር ፈቅዶ ልንጎበኛችሁ ስለቻለን ጎራ ብለን ለመጨዋወት ስለቻለን ከልብ እናመሰግናለን። ሙሉ ነገሩ ያሳለፋችሁት ታሪክ አሁን ያላችሁበት ሁኔታ ምን ይመስላል የሚለውን ከእናንተ አንደበት ይበልጥ የምንሰማው ይሆናል። እማዬ እንደምን አሉ?
እግዚአብሔር ይመስገን።
እንደምን ኖት?
እግዚአብሔር ይመስገን።
እንተዋወቅ።
ሰብለ ዘውዴ ይባላሉ።
ወይዘሮ ሰብለ እግዚአብሔር ይማሮት። ህመም ላይ ነው የከረሙት፣ አሁንም ህመም ላይ ኖት። በዚህ ውስጥ ሆነው ከኛ ጋር ቆይታ ለማድረግ ከነ ልጆቾት ስለፈቀዱልን ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጎበኛችሁ።
ባለቤቶት የልጆቾት አባት በጣም የተማሩ ትልቅ ደረጃ ላይ የነበሩ በህግ ዶክትሬታቸውን አግኝተው የነበረ ለሀገር ውለታ የዋሉ እንደነበር ሰምቻለሁ። በቤታችሁ ምንድን ነው የተፈጠረው? እስቲ መለስ ብለው ያጫውቱን። አሁን እንዲህ ከመሆኑ በፊት እንዴት አይነት ነገር ነበር? እስቲ ይንገሩን።
በመጀመሪያ ለዚህ ቀን ያደረሰኝ እግዚአብሔር ይመስገን። ይህን ሀሳብ በመኖር ነው የገለጽኩት። እሱም ለዚህ ቀን ሳይታደል በማለፉ በጣም አዝናለሁ። በመጀመሪያ ደረጃ እሱ አብረን እያለን በዚህ መንግስት ስርዓት ውስጥ በጣም አይስማማም ለመስራት፣ እነሱም ከነሱ ጋር ያለመግባባት ችግር ነበረ እና በቃ በጣም ይበሳጫል፣ በጣም ይናደዳል። ልጆችን ማየት አለብህ እና በቃ አንተ ያለውን ነገር ለልጆች ብለህ እየቻልክ ማስተማር አለብህ፣ እባክህን ቻል ምናምን ስለው በፍጹም እኔ ከሌባ ጋራ ተስማምቼ መስራት አልችልም፣ ለህሊናዬ እንጂ ለሆዴ አልሰራም። እኔ ታደሰ ለህሊናዬ ነው ውጭ ሀገርም ሄጄ መንግስት ያስተማረኝ ለሀገሬ በንጹህ እንዳገለግል እንጂ ዝም ብዬ ለሆዴ ማደር አልፈልግም። ስለዚህ ብሎ እየሰራ እያለ ልክ በ98 አካባቢ በቃ እኔ አልፈልግም፣ ከዚህ በኋላ በግሌ መስራት ይሻለኛል፣ መልቀቂያዬን ስጡኝ ብሎ ወጣ።
የት ነበር የሚሰሩት?
ኢትዮጵያ ፖሊስ ኮሌጅ ሰንዳፋ ነበር የሚያስተምረው ማለት ነው። ከዛ እኔም ልጆቼን ያዝኩና በቃ ወደ አዲስ አበባ ቤት ተከራይቼ ቢያንስ ልጆቹ ሀብት ንብረት ባይኖራቸው እውቀት ሊኖራቸው ይገባል፣ ሊማሩ ይገባል። እዛ ደግሞ ትምህርቱ ይህን ያህል አልነበረም እዛ በነበርንበት ጊዜ ማለት ነው። እና ቢያንስ ልጆቹ ሀብት ንብረት ባያገኙ እውቀታቸውን ማግኘት አለባቸው። እኔ ተከራይቼ አዲስ አበባ ይገባለሁ ስለው አይ እኔ አልገባም አለ። አይ እኔ ግን ልጆቼ ማስተማር እፈልጋለሁ ስል ሁኔታዬን ሲያይ መቆረጤን ሲያውቅ በቃ እሺ እንግባ ብለን ተያይዘን መጣን። በቃ ይሄን ያህል አመት ለምንድን ነው እዛ የተቀመጥኩት በጭንቅላቴ እየተጫወቱብኝ እኔ እዚህ መስራት እችላለሁ ብሎ እዚህ ገባ ማለት ነው። ከዛ በቃ ይሄዳል፣ መልቀቂያዬን ስጡኝ ይላል፣ ይጣላል። በፊት አስብበት፣ ቤተሰብ አለህ፣ እንዴት መስራት ስትችል ለቀህ ትወጣለህ? በቃ በግል እሰራለሁ እኔ ጥብቅና ፍቃዴን አወጣለሁ። ፍትህ ሚኒስቴር እየሄድኩ ጥብቅና እየጠየቅኩ ነው ፍቃዴን፣ በግሌ መስራት እችላለሁ፣ አልፈልግም፣ ከዚህ መንግስት ጋር መስራት አልፈልግም ሲል በፍጹም እየተመላለሰ በቃ ያንተን ትምህርት በአንተ ትምህርት ደረጃ የጥብቅና ፍቃድ ልንሰጥ አንችልም ብለው አሉኝ ብሎ በጣም ይበሳጫል፣ ይበሳጫል፣ ይናደዳል። እኔ በቃ የእሱን ትቼ ወደ ልጆቼ ትኩረት አደረኩ። ምክንያቱም እሱንም ላጣ ሆነ ልጆቼንም ላጣ ሆነ። ወንዶቹም ልጆች ካልተማሩ ነገ የኔው ሸክም ናቸው፣ ሴቶቹም እንደዛው በማለት ትኩረቴ ወደ ልጆች አዎ።
ሁለት ወንድ ሁለት ሴት ልጆች ነው ያሉት። በነገራችን ላይ ቤቱ ስለጠበበን እንደው በተራ እናናግር ብለን ነው።
አዎ
እንግዲህ ተመልካቾች እንደሚመለከቱት እቺ ፊት ለፊቷ ቤት በተደራራቢ አልጋ ነው ከአራት ልጆቾት ጋር እየኖሩ የሚገኙትና በዚህ ሁኔታ ውስጥ ነው ልጆቾት በእውቀት ተምረው ራሳቸውን እንዲያወጡ እየጣሩ ያሉት።
የምንኖረው
ሌላ ምንም ጓዳም የለውም፣ ፊት ለፊትም የለውም። ይኸው ነው በቃ።
ሻንጣ የተቀመጠበት
ሻንጣ የተቀመጠበት ነው። ይሄ ነው እና
በቃ ማደሪያችንም ሙያችንም
እውነት ነው። ቤቱ እንትን ስላለ እንጂ አሉ ልጆቹ፣ በኋላ የምንጨዋወታለን ለማለት ነው።
አዎ። እና በዚህ ሁኔታ ሁለቱ ልጆች እንዳልኩት እሱ ብርም ለቤት መስጠት አቆመ። አብረን እየኖርን ማለት ነው። ለልጆቹንም መንከባከብ ተወ። እጅግ እጅግ ለልጆቹ ግሩም አባት ነበረ። እንኳን ለልጆቹ ለማንም ሰው ደግ የዋህ ጥሩ ሰው ነው በጣም። እና ይህ ነገር እየተቀየረ መጣ። ከእለት እለት በሚበሳጭ ሰዓት ልጆቹን እየረሳ መጣ። ልጆቹ መንከባከብ ተወ። ትምህርታቸው ስንተኛ ክፍል መሆኑን ራሱ በትክክል አያውቅም። ቀጥታ እኔ በቃ እሱ ብር ባቆመ ሰዓት እህት አለችኝ ውጪ፣ የሆነ 500 ብር ስትልክልኝ በወር ኮንዶሚኒየም ተመዝግቤ ነበረ። እሱን ትቼ አረቄ ማውጣት ጀመርኩ። ቤት ውስጥ ጠላ እየሸጥኩ በጀሪካን እያረኩ ለሰንበቴ ማቅረብ ጀመርኩ። እንጀራ እየጋገርኩ ደግሞ ልጆቼ ሆቴል አድርሰው ትምህርት ቤት ይሄዳሉ። ያን ያደረግኩት ለምንድን ነው? የጥናት ለመክፈል ለልጆቼ። የቤት ኪራይ ደግሞ የዕለቱ ጊዜ አንጣ ስለው እሺ አይለኝም። እህቴ ስትሰጠኝ ጨምሬ ከሰራሁት ላይ ቤት ኪራይ መክፈል ጀመርኩ። በዚህ መሀል እየተጎዳው መጣ። ለሰራተኛ ብቻዬን በቃ በተለይ የጎዳኝ አረቄ ሆኖ በጣም ነበር። ስራው ከባድ ነው።
ለአንድ አዲስ አበባ ውስጥ ሆነው ነበር አረቄ የሚያወጡት?
አዎ፣ ልጆቼ ወደ ዩኒቨርሲቲ ከመሄዳቸው በፊት ማለት ነው።
ወንዶች ልጆቾት?
አዎ፣ ከ9 እስከ 12 ባሉት ሰዓት ውስጥ ነው ይሄን የሰራሁት። እና በቃ መጨረሻ ላይ ወደቅኩኝ ታምሜ ማለት ነው። ስታመም ልጆቹ ወደ ዩኒቨርሲቲ ሄዱ። ወደ ዩኒቨርሲቲ በሚሄዱ ሰዓት እህቴ አረብ ሀገር አለች ብዬሻለሁ። ከባለቤቷ ጋራ እጅግ ግሩም ጥሩ ሰው ነው ለኔ ለልጆቼ እንደ አባት እንደ ወንድም ሆኖ ደብተራቸውን፣ ዩኒቨርሲቲ የሚያስፈልጋቸውን ልብሳቸውን፣ ምናቸው ምናቸው ሁሉን ሞባይል ሳይቀር አሟልተው ወደ ዩኒቨርሲቲ ላኩልኝ። በሚልኩልኝ ሰዓት እኔ በቃ እነሱ ይሄን ካረጉልኝ ለነዚህ ለሁለቱ ደግሞ በቃ ያገኙትን ቤተሰብ ጋርም አመመኝ ባካችሁ መስራት አልቻልኩም፣ ቢያንስ ለልጆቼ የምችሉትን እርዱኝ እያልኩኝ በምዟዟርበት ሰዓት የሱ የሆነ ቤተሰብ ያገኘኛል። ወደ እነሱም እሄዳለሁ፣ ጠይቃቸዋለሁ። በቃ ሁኔታውን ከኔ በልጥ እነሱ ያውቁታል ማለት ነውና በቃ አንቺ አትበሳጪ፣ ቢያንስ ለልጆቹ መቆየት አለብሽና እኛ የቻልነውን በወር እንረዳሻለን፣ ለነዛም እዛም ላሉት እንረዳለን ሲሉ እሺ አልኩኝ። በቃ እነሱ እየረዱኝ እያለ በመሀል ከሁለት ወደ ሶስተኛ አመት ተማሪ ላይ እያሉ ስሙ ሊጠቀስ የማይችል ሰው እዚህ ጋር አለ። እንዲጠቀስ ስላልፈለገ ነው እንጂ እጅግ እግዚአብሔር ዘሩን ይባርክለት። እሱን ሰው እያገኙት ማለት ነው። በዚህ ልጅ አማካኝነት፣ በአባታቸው ዘመድ አማካኝነት ሹፌር ነው ልጁ። ከዛ አገኘሁት። የሆነ ሰው ይፈልግሻል እና ለልጆች ለውጪ ለዛ ዩኒቨርሲቲ ላሉት በብስጭት አንድ ነገር እንዳይሆኑ አንድ ቤት ውስጥ ነን ከሱ ጋር አናወራም፣ ይወጣል ይገባል፣ ብቻ ለልጆቼ ይኑር አለ አባት አላቸው ይባል እንጂ አይስጠኝ ለልጆቹ ወጣ ገባ ይበል ብዬ ነው ማስበው ማለት ነውና ልጁም ያውቃል ይሄንን። ከዛ በቃ አንቺ ተይው የሚቸግርሽ ነገር ሲኖር እኛን መተሽ ጠይቂ፣ ለልጆችም ለአንቺም አንዳንድ ነገር እናደርጋለን አሉኝ። እሺ አልኩኝ። ከዛ በቃ ይሄ አሁን ስሙ ሊጠቀስ ያልፈለገው ሰው ምንድን ነው የምትፈልጊው? ምን እንዲደረግልሽ ነው የምትፈልጊው? ልጆቹ አሁን ስንተኛ ዓመት ናቸው? አሁን ከሁለተኛ ወደ ሶስተኛ ዓመት ሄደዋል። እና በቃ እኔ ለነሱ እልካለሁኝ የሚያስፈልገውን፣ እቤት ላሉትም እረዳሻለሁኝ፣ ሲቸግርሽ ለልጁ ብቻ ነገሪ እልካለሁ አለኝ። ያው በቃ በልጁ አማካኝነት ብር ይልክልኛል፣ ለልጆቹም እልካለሁ፣ ለእነዚህ የሚገባውን አደርጋለሁ። ሳይቸግረኝ ሳንራብ ሳንጠማ ይሄን ጨለማ ቀን ወጣን ማለት ነው።
በጣም ይገርማል። እኔም ከአንድ ዓመት በፊት ስለ እናንተ ቤተሰብ የሰማሁት ይሄን አጋጣሚ ነበረ። እንግዲህ በታክሲ ሹፌር ወይም በመኪና ሹፌር አማካኝነት ኖርዌይ የሚገኝ አንድ ሀገር ወዳድ ኢትዮጵያዊ እና ኤርትራዊ ነው። አንድ ሰው መርዳት ፈልጋለሁ፣ ማስተማር ፈልጋለሁ፣ መረዳት የሚገባው የምታውቀው ሰው ካለ እስኪ ንገረኝ ብሎ ሲል ነው ያ ሹፌር የእናንተን ቤተሰብ በቅርብ ያውቅ ስለነበር ያገናኘው። ላለፉት አመታት ልጆቹ እንዲማሩ ጎዶሏችሁ እንዲሞላ የሚችለውን አድርጓል። እንዲያደረግኩ ብሎ ግን መናገር አይፈልግም። ለሌሎቹ ሊያስተምር ብርታት ሊሆን መስጠት ምን ያህል ደስታ እንዳለው ሊያሳይ ስለሚችል እንደው አብረህ ብትገኝ ብየው ነበረ፣ አልፈለገም። እኔ ይሄን አረኩ ማለት አልፈልግም። የሚያስፈልጋቸው እነሱ ከዚህ በላይ ነው። እኔ ለልጆቹ የነገ ተስፋ መማር እንዲችሉ በዚህ ምክንያት ትምህርታቸውን እንዳያቋርጡ ነው የምችለውን ነገር ያደረግኩት ብሏል። የአንድ ሰው መልካም ምግባር፣ መልካም ነገር የቤተሰብን ህይወት ታድጓል። እርስዎ እንዳሉትም ጨለማውን ቀን አልፈዋል።
ልክ ነው።
በጣም ይገርማል።
እና አሁን ይሄ ውጪ ያለ ስሙን ሊጠቀስ ያልፈለገው ሰው ያልኩሽ በየጊዜው ይመጣል፣ ሳይጎበኘኝ አይሄድም። በአጋጣሚ እሷ surgery ነበራት ክረምት ላይ።
ልጆት?
አዎ፣ surgery እዚህ ጀርባዋ ላይ የሆነች እጢ ወጥታ እያደገ መጣ። በልጅነቷ ነው የወጣውና ነገርኩት። እኔ ተኝቻለሁ ጥቁር አንበሳ surgery አድርጌ ነው ሰኔ ላይ፣ እሷን ሐምሌ ላይ መደረግ አለበት፣ ቶሎ መውጣት አለበት ሲሉኝ ዶክተሮቹ ነገርኩት። መጣ፣ surgery ውን ያደረገች፣ የሚያስፈልግ መድኃኒት ምናምን ካለ ብሎ ብር ሰጠኝ። ከዛ ምንድን ነው ሲላት ይጨንቀኛል፣ እዚህ ቤት በቃ ይጨንቀኛል ምናምን ስትለው በቃ ቴሌቪዥን ገዛልሻለሁ፣ እሱ ካለ አይጨንቅሽም አይዞሽ ምናምን ብሎ ይህን ቴሌቪዥን ገዝቶላት የሚያስፈልግ ነገር ካለ ምናምን ብሎ ብር ሰጥቶን ተመልሶ ሄደ ማለት ነው። እና በህይወቴ ውስጥ ልረሳቸውም ማልችለው ትልቅ ባለውለታዎቼ እሱ፣ ይሄ የአባታቸው ዘመድ አሻገር ይባላል። እሱ የእህቴ ባለቤት፣ ቤተሰቦቼ በሙሉ የእሱም ቤተሰቦች ቢሆኑ surgery የመጀመሪያ surgery ሳረግ ወደ ብዙ ነው፣ ወደ 200 300 ሺህ አካባቢ ነው የጨረስኩት። ሁሉም ተረባርቦ ነው ከእግዚአብሔር።
ምንድን ነው ህመሙት?
እኔ መጀመሪያ አላውቅም፣ አንጀቴ ውስጥ እጢ ነው አሉኝ። እና ያ እጢ ለረጅም ሰዓት በቃ ሆዴ ውስጥ ተንሰራፍቶ ተኝቷል። እና ብዙ ነገር ጎድቷል፣ ወደ ጉበትም ገብቷል። እዛ በቃ ወደ ዶክተር ጋር ሲሄድ አይ ይህ ነገር ጥቁር አንበሳ ፕሮፌሰር ብርሃኑ ይባላሉ። በግል ነው የሄድኩት እሳቸው ጋር፣ የእህቴ ባል ነው ይዞኝ ሄደው። ከዛ ይሄ ነገር በጣም ተንሰራፍቷል፣ ጊዜ ሊሰጠው አይገባም፣ ኢንፌክሽን ሳይሰራ ቶሎ መውጣት አለበት። ግን ጊዜ ቢኖር ኖሮ በጨረር ነበር መጀመሪያ እንትን ማለት ያለበት አሉ እሳቸው። ያ ሳይሆን ቀርና ወደ surgery ገባው በግል እሳቸው እዚህ ተዘና ይባላል በጦር ኃይሎች ወደታች ገባሁኝ። ኦፕራሲዮን አደረኩኝ፣ ወጣሁኝ። ልክ በሳምንቱ ስፌቱ ከታች እስከ ላይ ተከፈተ። ተመልሼ ገባሁኝ። 30,000 ብር አስቀምጡ ተባለ። አሁንም
ለምንድን ነው የተፈታው?
ተፈታ እንዳለ እኔ ምን እንደሆነ አላውቅም። ተፈታ፣ ከላይ እስከ ታች ተፈታ ተፈታ። ገባሁኝ። እንደገና colostomy በዚያ ወጣች፣ ተሰፋ፣ ተሰብስቦ ተሰፋ። በስ ሁለተኛውም እንደገና ሄድኩኝ። እህቴ ቤት ነበር የተኛሁት። ራሱ ተከፈተ። ለሶስተኛ ጊዜ ተሰፋሁኝ። በወር ውስጥ ሶስት ጊዜ ነው የተከፈተው ማለት ነው። ሶስት ጊዜም ሲከፈት ለሶስተኛ ጊዜ ግን እኛ ከአቅማችን በላይ ነው፣ የዛሬው ስፌት ካልሆነ ህይወቷ ሊያልፍ ይችላል፣ ፈርሙ፣ አስተማማኝ አይደለም ህይወት ለመትረፏ።
ለሶስተኛ ጊዜ።
ለሶስተኛ ጊዜ ሲከፈት ማለት ነውና እኔ እንደውም በሻርፕ እንደዚህ አድርጌ አስሬው ነበርና እንዳያውቁ እንደተዘረገፈ አንጀቴ ያውቅ ያለውና ሲፈታው ዶክተሯ መታ ወደዚህ ስታረገው ሻርቡን አንጀቴም አብሮ ተጎትቶ አዎ፣ ቁጭ አለ እዚህ ጋር።
እያዩ።
ከዛ ልጆቹ ራሳቸውን ይዘው እየጮሁ ወጡ። እኔ እና እሷ ሰብስባ ሸፈነችኝ። ብሩ ሳይቀመጥ ወደ surgery ክፍል አትገባም አሁን አይሰፋም አለች። የእህቴ ባል ተሯሩጦ ኬትም ኬትም ብሎ ብሩን አመጣና አስቀመጠ። እንደገና ለሶስተኛ ስፌት ገባው ማለት ነው። ሶስተኛው ስፌት ላይ ጨርሼ ደግሞ ለአራተኛ ጊዜ ደግሞ ከእምብርቴ በታች ተከፈተ። ከእምብርቴ በታች ሲከፈት አይ ከአሁን በኋላ እኔ አትሰፉኝም፣ ወላዲት አምላክ እሷ የፈጠረችኝ ከቸሩ መድኃኔዓለም ከልጇ ጋር የፈጠረችኝ እሷ ናትና እሷ ትሰፋኛለች አትንኩኝ አልኩኝ። በሶስተኛው ቀስ እያለ የሆነ መድኃኒትም ሰው ሰጠኝ፣ ከውጭ የመጣ የሚቀባ ነገር በሱ ገጠመልኝ ማለት ነው።
እውነት?
አዎ። ከዛ ፕሮፌሰር ብርሃኑ ገይቼ በቃ ሲያው በጣም ደስ አላቸው። አሁን ቆንጆ ሁኔታ ነው ስፌቱም colostomy ም ጥሩ ነው ምናምን አሉኝና ግን ያንቺ በዚህ በኮሮና ምክንያት ብዙ ዋጋ ያስከፍልሻል፣ ከዚህ በኋላ ሕክምናሽ ከባድ ነው የሚሆነው። በጊዜው colostomy አልተመለሰም። ስለዚህ ከዚህ በኋላ ረጅም ሕክምና አለሽ አሉኝ። ወደ ጥቁር አንበሳ refer ጻፉልኝ ማለት ነው። ያለውን ታሪክ ነገርኳቸው። ቤት ውስጥ ያለውን ነገር ስነግራቸው አይዞሽ በቃ ምንም ችግር የለም እኔም እዛ ስላለው አያለሁ አንዳንድ ነገር አሉና ወደዛ ጻፉልኝ። እንግዲህ ጥቁር አንበሳ ከጀመርኩ አሁን አንድ አመት አልፎኝ ለሁለተኛ አመት ገብቻለሁ ማለት ነው። ከዚህ ከበሽታ ጋር እንግዲህ ከኦፕራሲዮን ጀምሮ ሶስተኛ አመት ላይ ነኝ አሁን ማለት ነው።
ወደ አራተኛ ዓመት እየሄድኩ ነው ማለት ነው። አሁን ታህሳስ ነው ሶስተኛ ዓመቱ ነው ያለፈው ማለት ነው። እና ልክ ሰኔ ላይ ደግሞ እንትን ወስድ ነበር chemo። ለ chemo በየጊዜው የአንጀት ከባድ ነው፣ መድኃኒቱ አይገኝም። 6-6 ሺህ ብር ይልክልኛል በየዙሩ፣ ስምንት cycle ነው የጨረስኩት ማለት ነው። መድኃኒቱ ግቢ ውስጥ የለም፣ ከውጭ ነው የሚገዛው። ሶስት ፍሬ ነው የምወጣው፣ ማታ ሶስት ፍሬ የምወጣው፣ ሻይ በዳቦ እየበላሁ ነው የምወጣው። ያ ሰውነቴን እየበላ የመጣ እየበላ የመጣ በቃ እየታገልኩ እንደምንም ጨረስኩኝ ያንን cycle ማለት ነው። ስምንቱን ስጨርስ ውጤቱ ሲታይ እጢው የተነሳበት ቦታ ላይ ከአጥንት ጋር ተያይዞ የበቀለ እንደገና አለ እና ሁለተኛ ደግሞ ሲተኛ እጢው ማህፀን ላይም ተኝቶ ጎድቶታል። እንደገና ማህፀን መውጣት አለበት። ስምንተኛ ወሬ ነው surgery ን ካረኩ ማለት ነው። እና ልክ እንደወጣሁኝ አንደኛው ፕሮፌሰር ይሄ ነገር ቶሎ አሁን ከዚህ እንደወጣች ከ3 ከ4 ወር በኋላ ጨረር ይሰጣት ነው። ሌሎቹ ደግሞ መጀመሪያ chemo ትውሰድ ነው። አሁን በቀደም ለታ ውጤቱን ሳየው ስድስት cycle እንደወሰድኩኝ እኔ እያመመኝ መጣ። የበፊቱ chemo አላመመኝም፣ ያው ግን እየጎዳኝ እያመመኝ መጣ። ዶክተሩ ያለኝ ስድስት cycle ነው፣ አንተ 12 እያልከኝ ነው አልኩት ዶክተሩን። እሺ አለኝ። ዋናው ዶክተር አየና አይቻልም፣ ህመሙ እየጨመረ መጣ እንጂ እየቀነሰ ስላልመጣ ይቁም ይሄ case እንትኑ chemo እና ጨረሩ ይሰጣት ተባለ። ጨረሩ ያው ወረፋ ሲይዝ ሐምሌ ላይ ለአንድ አመት ነው አለች ስትል ለአንድ አመት አለችኝ ዶክተር ስለው አይደለም ያንቺ እንደሱ አይልም፣ እኛ ተነጋግረንበታል፣ ከ4 ከ5 ወር በኋላ ይጠሩሻል አለኝ። ይኸው ስምንተኛ ወር ያልተጠራውም በሽታውም እየቀየረ እኔም እየደከመኝ እየተቃጠልኩ መተኛት አልችልም፣ መሄድ አልችልም፣ መቀመጥ አልችልም። በቃ ሄጄ ሳናግረው የአንቺ ትልቁ ጤናሽ በጨረሩ ላይ ነው የሚወስነው፣ ጨረሩን ካገኘሽ ይሄ ሁሉ ስቃይ ይጠፋል አለኝ። ምንም እንግዲህ ሁለተኛ ደግሞ ከ10 ሰዓት በኋላ በግል ይሰራሉ፣ private ይሰራሉ። ልጆቹን ሁለቱን ያውቃቸዋል፣ ዶክተሮች በሙሉ ያውቋቸዋል። እና ዳግም የለም አለኝ። የለም ሚኪያስ ነው ስለው ሚኪ ሂድና እንትን ክፍል chemo ክፍል ሂድና እንዴት ነው ብለህ ጠይቃቸው፣ አሁን ተጀምሯል ተብሏል ሲባል አይ አልተጀመረም ብላለችን እና ከሌሎች ሰዎች ተመዝግበናል አሉኝ። እኔ ብመዘገብም ብር የለኝም ብዬ ተውኩት። እንግዲህ አሁን ትልቁ አሳሳቢ ነገር አንድ አመትም ቆየሁኝ 2 አመት ለልጆቼ ቢያንስ እነዛን አስተምሬ ከእግዚአብሔር ጋራ ብቻዬን አይደለም ከፈጣሪ ጋር አስመርቄያለሁ። ሁለተኛ እነዚህ ሁለቱ ደግሞ እሷም አሁን ወደ ዩኒቨርሲቲ ትሄዳለች። ከመዋለ ሕጻናት እስከ አሁን እስካለችበት በማዕረግ ነው ስትመረቅ የነበረውና የእነሱን ደግሞ አንድ አመትም 2 አመትም ባይ ደስተኛ ነኝ ብዬ ነው የማምነው። እንግዲህ
አይዞት። ምን ያህል ብር ነው አሉ በግል ሕክምናው?
ጨረር በግል የለም፣ ጥቁር አንበሳ ብቻ ነው ያለው። በግል ቢኖርማ ሰውም እንዲህ ነጠላም አንጥፈን እንለምናለን እያሉኝ ነበረ። ግን በግል የለም፣ ጥቁር አንበሳ ብቻ ነው ያለው። አሁን በግል የተባለው ከ10 ሰዓት በኋላ የሚሰሩት ምናልባት እሱን ብናገኝ ብዬ ነው። እሱም ክፍያ አለው፣ ምን ያህል እንደሆነ አናውቅም።
እርስዎ እጅግ በጣም ብርቱ እናት ኖት፣ በእውነት ጠንካራ ኖት። ለልጆቾት ሲሉ ትዳሮት ሳይደላዎት አረቄ እያወጡ እንጀራ እየሸጡ ልጆቼ ንብረት ባይወርሱ እውቀት አግኝተው መውጣት አለባቸው ብለው ትልቁን ውሳኔ ወስነዋል። ይሄ ሁለቱ ልጆቾት ተመርቀዋል። በእርግጥ ስራ ላይ አልዋሉም።
ያው መስሪያ ቤቱ እንግዲህ አባታቸው ሲሰራበት በነበረ ቦታ እነሱ ቢያገለግሉ ምናልባት ብለው ሁለቱንም ሲሉኝ አይ አንዱ ይግባ፣ አንዱ ሆስፒታል ያመላልሰኛል፣ ትልቁ ከኔ ጋር ነው የሚሯሯጠው። ምክንያት ራሴን ችዬ አልሄድም። ሰው ትንሽ ገፍተር ካደረገኝ ወድቃለሁ፣ ደግሞ ራስ እያንቀጠቅጠኛል እና ስላቸው እሺ አሉ እና ይሄን እድል እንግዲህ ለትንሹ አሳልፈን ሰተን እሱ ገብቷል። እዛ ኮርስ ገብቶ እየተማረ ነው።
ጎሽ።
እንግዲህ አሁን እኔ የሚከብደኝ ነገር ይሄ ልጁ እንዳልኩሽ ውጭ ያለ ያልኩሽ ልጅ የቤት ኪራይ ይከፍልልኛል፣ እርቦኛል፣ ራይድ መሄጃ አጣሁ ሐኪም ቤት ስለው ይልክልኛል። ወዲያው ያልኩት ቀን ማታ ነው የሚልክልኝ። እግዚአብሔር ቤተሰቦቹን ይባርክ፣ እሱንም ይባርክልኝ፣ እንቅፋት አይንካው። ልክ እንደሱ ደግሞ የእህቴን ባል አለ፣ እግዚአብሔር ዘሩን ይባርክለት። እሱም ልጆቼን ከዘጠነኛ ክፍል ዩኒቨርሲቲ እስከሚጨርሱ እሱም ረድቶኛል። ልጆቼ ለዚህ ያበቃልኝ ቤተሰብ በሙሉ የእሱም ቤተሰቦች የእኔም ቤተሰቦች እግዚአብሔር እኔን የጎበኘውን በሙሉ እግዚአብሔር ይጎበኛቸው።
አሜን።
ይህንን ነው የምለው።
አሁን ለሕክምና ለእርሱ እንደው ለልጆቾት እንዲቆዩ የልጆቾትን ወግ ማድረግ እንዲያዩ ባለቤቶ ታረፉ አይደለ?
ትንሽ አንድ አመት አሁን እሱ እኔ ሰኔ 6 አረፈ። እኔ ሰኔ 8 surgery ተሰራው። ለምን ብነግራት አለኝ ልጄ ቢነግረኝ ሄድ ነበረ፣ ግን ሙሉ ነገር ኮቪድ ተመርምሬ ምናምን በቃ ለኦፕራሲዮን ዝግጁ አድርጎ አስቀምጠውኛል።
ከዛ ከወጣሁ ይህን እድል አላገኘሁም። አልጋ ራሱ በ4 ወር ነው ያገኘሁት ወረፋ።
አልሰሙም ነበር የባለቤቶትን ሞት?
አልሰማሁም። ልጆቹ ሲሄዱ ሁለቱም 2 ቀን ስላደሩ እማዬ እንቅልፍ እንትን አለን። አሁን surgery ስትሰሪ ደግሞ ስለምትታመሚ እንቅልፋችን አስተካክለን እንምጣ ብለው ጓደኛቸውን አስቀምጠውልኝ ሄዱ። ሴት አለች ጓደኛ፣ ጊዜ ይስጣት። እሷ አጠገቤ ምግብ እየገዛች አይዞሽ ምናምን እያለች፣ ልጆቼ ግን ለምን ጠፉ ወደ እየፈራ ነው ብዬ ስደውል ስልካቸው አይነሳም። ከዛ ትልቁ ሲመጣ አይኑ ድፍርስርስ ብሏል። ምን ሆንክ ስለው አይ ዝም ብዬ ነው የጓደኛ አባቱ ሞተው ቀብር ላይ ነበርኩ ምናምን አለኝ። ከዛ በቃ ምንም አልተጠራጠርኩም። እዚህ መጥቼ በሳምንቱ ነው በሁለተኛ ሳምንቱ ላይ ልክ በገባሁ ማግስት የሆነ መድኃኒት ተሰጥቶኝ የተሳሳተ ሳይሆን እንትን ጨጓራዬን ነክቶት ወደ ላይ እያለኝ እንደገና ደከመኝ። በእንትን ገባው emergency ገባው እንደገና። ከዛ መጥቼ ትንሽ ገገም ስል በቃ የልጆች አባት አርፏል ምናምን አሉኝ። አለቀስኩ። ምክንያቱም ያለቀስኩት እኔ አሁን አይደለም በቁሙ እየሄደ ነው ያለቀስኩለት። የወጣ ቀን ከኛ ተለይቶ ሲሄድ ነው ያዘንኩትም ያለቀስኩትም። ምክንያቱም አሞታል፣ ምንም ማንንም አይለይም፣ አያውቅም፣ ማሰብ አይችልም። በቃ በመጠጥ ራሱን እንትን ብሎታልና ምን ታደርጊዋለሽ ታዲያ? እግዚአብሔር እንግዲህ በተማረው ትምህርት እግዚአብሔር ባርኮለት ተጠቀም ካላለው ብዙ እድል ነበረው። ብዙም
ውጭም ሄደው ተምረው ነበር አይደል?
አዎ ውጭም ተምሯል። ብዙውን ጊዜ ደግሞ ውጭ እድል እየሰጡት የቡድን መሪ የሆነ ውጭ ሄደዋል፣ ኖርዌይ ሄደዋል፣ እንግሊዝ ሀገር ሄደዋል፣ ኮሪያ ሄደዋል። እና የዛን ጊዜ የሚያገኘው ብር አንሶ አይደለም፣ ግን እግዚአብሔር ይወቀው። እኔ ምንም ስናገረው ከኔ ጋራ እንትን ስለማይል ስለማይግባባ ያለው ነገር አልጨቃጭቀውም። ብቻ እንዲኖር ነው ፈልገው ለነሱ ምንም አለኝ ምን አይከፋኝም። ሆዴን ለመብርሃን ሰጥቼ አንቺ ማስቻውን ስጭኝ ብዬ ትኩረቴን ወደ ልጆቼ ነው ያደረኩት። በቃ ምክንያቱም ወንድ ልጅ ታውቂያለሽ፣ አንዴ ከእጅሽ ካመለጠ አይገኝም። እነሱ አሁን ቢያጨሱ ጫት እንደዚህ ቢገቡበት አይወጡም። ነገ እኔኑ ነው የሚጎዱት ብዬ አዎ በቃ ወደ ቤተ ክርስቲያን ይዣቸው ሄዳለሁ።
ልጆቹ።
ቁጭ ብዬ ማታ ማታ መክራቸዋለሁ። ለምን ይጠጣል እሱ እንግዲህ እግዚአብሔር ካልፈቀደለት ቀስ ብላችሁ ምከሩት ሳይጠጣ እንደዚህ አታር ወዶ አይደለም ተው ልጆች እያልኩ እነሱም በቃ እንደዚህ እየተመካከርን እየተነጋገርን ያለውን ችግር እየሸፋፈን አሁን ለሁለቱ ሶስት ዳቦ ሁለት ዳቦ አምጥቶ ጠረጴዛ ያደርጋል። አንድ ውሻ አለን፣ ለውሻ ይሰጣል። ሁለቱን እነሱ ይበላሉ፣ እኔ እተኛለሁ ከሌለ ማለት ነው። አንጣ ብዬ አልከራከርም፣ ምክንያቱም እሱ ራሱን አይደለማ። ስለዚህ በቃ እንደዚህ ያለ መጨረሻ ላይ ቤት ኪራይም አይከፍልም። እኔ አሁን ታምሜ ወደ ጸበል ሄድኩ። ሴትዮዋ ቤቱን እሸጣለሁ ብሎ አለች።
የራሳችሁ ቤት ነበሮት?
ተከራይተን ነው ራሱን የቻለ ግቢ። ስለዚህ በቃ እኔም ልጆቼን ሰብስቤ እንደዚች አይነት ቤት ናት ገባሁኝ። ያቺ እንደውም ጠባብ ናት፣ ከዚችም ፍራሽ አድርገን ነው የምንተኛ። ይሄንን የእሱ እህት ናት ገዝታ የሰጠችኝ። ይሄንን እፍ ያለ አንድ ፍራሽ ላይ ለአምስት ነው እንዳጠና እንደዚህ ተደርድረን የምንተኛው አምስታችን። ይሄን አይታ አልቅሳ፣ እኔ ደግሞ መሬት ስተኛ ቅዝቃዜው ያመኛል። ለካ ሆዴ ውስጥ ችግር ነበረ። በቃ ይሄን አይታ ይሄንን ጭና በመኪና መጣችልኝ እንጂ አንድ ፍራሽና ይቺ እንጨት ቁም ሳጥን አለች። የልጆቹ ልብስ በርሜል ውስጥ አለ። በቃ ሌላ ነገር የለኝም። ስወጣ አይኑንም አይቼውም አላውቅም። ይሄ ነው የተባባልነውም ነገር የለም። በቃ ታመመ፣ እነሱም ጸበልም አሉ፣ ሆስፒታልም ተኛ፣ ልጁ ሄዶ አስታመመ። ምን አለ በቃ እኔ በምን አይኔ ነው እሷን ማያት? በቃ አሁን አንድ ላይ አድርጉን ቤት ተከራዩና እያለ ነው የሞተው።
የሞቱት።
አሁን እንግዲህ በዚህ አመት አንድ ላይ እንሁን ቤት ተከራይና ይለዋል ትንሹን እና አንድ ላይ እንቀመጥ፣ ግን የእሷን አይን በምንድን ነው ማየው? በጣም በድያታለሁ፣ በጣም ገፍቻታለሁ ምናምን እሷም አመማት አይደል ምናምን እያለ ይጠይቃል። በቃ እንደዚህ እያለ እሱ ሞተ። እኔ በራሴን አድርጌ ስወጣ ነገሩኝ። በቃ ያለው ታሪክ ይሄን ይመስላል።
አይዞት፣ ጠንካራ ኖት። በዚህ ሁኔታ ውስጥ ልጆችን ማስተማር ቀላል ነገር አይደለም። ልጆቾትን በጣም ጠንካሮች ናቸው። የእርሶን ደህና መሆን የእርሶን ተገን ይፈልጋሉ። እናት ምንም ቢሆን ትንፋሿ መድኃኒት ነው።
ልክ ነው።
ስለዚህ አይዞት፣ ይህንን የሚመለከቱ ኢትዮጵያውያን፣ ኤርትራውያን የሚችሉትን ሁሉ ያደርጋሉ። ልጆቾት ደግሞ እቺን ክፉ ጊዜ ደግሞ ካለፋችሁ በኋላ ልጆቾት ይደርሳሉ። በጥሩ እንግዲህ በማዕረግ ከቅድመ መደበኛ ትምህርት ጀምሮ የማዕረግ ተመራቂ የሆነች ልጅ አለችሁት። ሁሉም ሁለቱም ተመርቀዋልና እኔ እንደውም በዝና ነበር የሰማሁት እንዲህ በመብራት ስታጠና ሁሉ ነው። አንቺ ነሽ አይደለ? እስቲ እንተዋወቅ እባክሽ። እንዴት ነሽ?
ሰላም።
ተዋወቂልኝ።
ስሜ ጸሎት ታደሰ ይባላል። አሁን የ12ኛ ክፍል ተማሪ ነኝ። ማትሪክ ወስጃለሁ እና ውጤት እየጠበቅኩኝ ነው። ያው እንግዲህ ከህፃንነት ጀምሮ ቢያንስ በሌላ ነገር ባላስደስት ቤተሰቤን በትምህርቴ ላስደስት ብዬ ነው እንደዛ ሳረግ ነበር።
ሁሉንም life አይቻለው። እናቴ ስትታመም አይቻለው ነበርኩ። አባቴ ከአባት መጀመሪያ አባታችን በስራ ምክንያት ሲበሳጭ ስለነበረ ለእኛ ምንም attention ይቀንስ ነበረ። እንደ ድሮ ህፃን እያለን ይንከባከበን ነበር፣ ብዙ ነገር ያደርግልን ነበር እና ከተወሰነ ጊዜ በኋላ እየቀነሰ መጣ። ለእኛ ያለው ፍቅር እየቀነሰ መጣ። ከዛ በቃ እኔ ወደ እናቴ ነበረ ስቀርብ የነበረው እና ሁሉንም ነገር ሳየው ምናልባት ለዚህ life solution ኑ እውቀት ይሆናል፣ እውቀት ያለው ሰው አይወድቅም ትለኝ ነበር እናቴና በዛ ምክንያት በቃ እኔ ሁልጊዜ ምንም ቢፈጠር እንደ ማንበብ አለብኝ፣ ምንም ቢፈጠር ሁሉንም ነገር ትቼ ወደ ትምህርቴ ትኩረት መስጠት አለብኝ ብዬ ነበር የማስበው እና ለዛ ነው እንደዚህ አይነት ውጤት የማመጣው።
ጎበዝ፣ አይ በጣም ጎበዝ ነሽ። እንግዲህ ስለ ውጤትሽ ስለ ትጋትሽ ስሰማ በጣም ነው የተደነቅኩብሽ። የተሻለ የትምህርት እድል ብታገኚ ቤተሰቦሽንም ሀገርሽንም እንደምታኮሪ፣ ራስሽን ጠቅመሽ ቤተሰብሽንም እንዲሁም ሀገርሽንም እንደምትጠቅሚ ስናወራ ነበር። እንግዲህ ይኸው ስሙ እንዲጠቀስ የማይፈልገው ሰው ነው። አለ ፍቃዱ ስሙን መጥቀስ ስለማልችል ነው። እንግዲህ እሱ ነው ስለ እናንተ ያጫወተኝ። ምንም አያውቃችሁም፣ ምን አይልም። ባረፈበት ሆቴል ሹፌር የነበረ ሰው ነው። ከቦታ ወደ ቦታ ያሸጋግረው የነበረ ሰው ነው። እንደው ምረዳው መማር ለሚፈልግ ማስተምረው ሰው ቢኖር አንድ ሰው ባወጣ ብሎ ነበር ያሰበው። እግዚአብሔር ፈቀደና ከእናንተ ቤተሰብ ጋር አገናኘው። የእናንተ የትምህርት ውዴታ፣ እውቀታችሁ፣ ችሎታችሁ የበለጠ እየማረከው ስለ እምነታችሁ ሁሉ ሲነግረኝ ነበረ። በእውነት እንግዲያው ባይፈቅድም እኔ ላነሳው ነው ስሙን ሳልጠቅስ፣ ትላልቅ የሚባል ጉዳዮች በእነሱ በኩል ነው የሚፈጸሙልኝ። እነሱ አይደሉም የተጠቀሙት፣ እኔ ነኝ እማምንበት የምደገፍበት ቤተሰብ አግኝቻለሁ ነበር ያለኝ። ኑሮ ኢትዮጵያ ውስጥ አይደለም፣ በተለያየ ስራ ይመጣልና ባንቺ ላይ አንቺን ለማስተማር የትምህርት እድል ብታገኝ ውጭ ወጥተሽ ብትማሪ ብዙ ነው ሀሳብና እልሞቹ። እና አንቺም ደግሞ ጥንካሬሽ ቀላል ነገር አይደለም። ወደፊት ምን መሆን ነው የምትፈልጊው?
ወደፊት medicine ባጠና ደስ ይለኛል። ምክንያቱም የሆነ ጊዜ ላይ ሆስፒታል ሄደን ነበረ እና ስንገባ ምንም አይነት ተረኛ ሐኪም የለም እና ነርሶቹ ናቸው ማሚን ሲያያት የነበረው ማለት ነው። እና በጣም ነው ያዘንኩት። ማለት ኢትዮጵያ ውስጥ ይህን ያህል የዶክተሮች እጥረት አለ ብዬ ለራሴ ራሴን ጠየቅኩኝ እና ምናልባት እኔ medicine ብማር ለአንድ ህመምተኛ እኔ ደርስ ይሆናል አስፈልገው ይሆናል ብዬ ስላሰብኩ እንትንም አለኝ። በብዛት ሁሉንም ትምህርቶች እሰራለሁ፣ ግን ለእኔ ቀለል ይለኛል ሳጠናውም ውስጤ የሚነግረኝ የሚገፋፋኝም ወደ እንደዚ አይነት ነገር ስለሆነ medicine ባጠና ደስ ይለኛል።
ታጠኛለሽ ደግሞ ምንም ይሆናል። ውጤትሽም በጣም ጥሩ ነው። አንቺም ትጉ ነች ይሆናል። አሁን ስንት አመትሽ ነው?
አሁን 19 አመቴ ነው።
19 አመትሽ ነው። የአፍላ እድሜ ላይ የነበረ ነገር እንዴት ነው? ከእናታችሁ ስር እንደማትወጡ ሰምቻለሁኝ። ይሄንን አስተውሎት እንዴት አገኛችሁ?
አሁን እኛ አያለው ትምህርት ቤት ብዙ life አለ፣ ብዙ ነገሮች ይጎዱሻል። አንቺ ሌላውን አይተሽ ራስሽን ስታይ መወዳደር አለ። በተለይ እስከ ስምንተኛ ክፍል ድረስ የግል ነበር ስንማር የነበረው እና እዛ በጣም ይከብዳል። የመንግስት ስንገባ ትንሽ ቀለል አለ። ከ9 በኋላ የመንግስት ነበር ስማር የነበረው እና ብዙ life አለ። ሁሉም ነገር መግባት ትችያለሽ፣ ማድረግ ትችያለሽ፣ ግን አንቺ ላይ የሚያመጣውን effect ራስሽ ነሽ የምትቀበዪው። ምናልባት በመልካም መንገድ ብትሄጂ የወደፊት future ሽ ጥሩ ነው የሚሆነው እና እናቴም በብዛት ወደ ቤተክርስቲያን ትወስደኝ ነበር እና በዛ አማካኝነት ቢያንስ ራሴን መቆጣጠር እንዳለብኝ፣ የአፍላ ይሄ ወጣትነት ዘመን አለ ይከብዳል አውቃለሁ፣ ግን እኔ ወደ ቤተክርስቲያን እንደዚህ ሄጄ ነው መቀመጥ የምፈልገው። ቤት ውስጥ ችግር ሲያጋጥመን ምናምን ምንም ነገር ሰው ማናገር ሳልፈልግ ስቀር ቁጭ ሄጄ ቁጭ ነው የምለው እና ብዙ ነገር ነው የሚቀልልኝ እና በዛ አማካኝነት ይቀለኛል። ትምህርት ቤት የሆነ አባቴ እንዲያደርግልኝ ምናምን ሲባል ይሰማሻል እና እሱን ነገርም በዛ ምክንያት ነው ያለፍኩት። ብዙ ነገር ከምንም በላይ በዚህ ሃይማኖት ውስጥ መቀመጤ እመቤቴ ማርያም በጣም ነው የማመሰግናት። እኔ ቃል የለኝም ለዚህ።
አይዞሽ፣ ነገ ትልቅ ደረጃ ትደርሻለሽ። ለእናትሽ ለቤተሰብሽ ብቻ አይደለም ለሀገርም ትጠቅሚያለሽ። ገብቶሻል? እንዲህ አይነት ልብ ማግኘት መታደል ነው። ገባሽ? በጊዜው በወቅቱ የቤተሰብሽን ችግር ተረድተሽ በተሻለ እነሱን ለማስደሰት ይኸው እናትሽ ደስ ብሏቸው ነው ጎበዝ ነሽ ልጄ፣ ለእሷ ልቆይላት ፈልጋለሁ እያሉ ያሉት። ይሄ ያበረታል አይደል? ደስ ያሰኛል።
አዎ፣ በጣም ደስ ያሰኛል።
ለትምህርትሽ ምን ያስፈልግሻል? አሁን ይሄንን የሚመለከት ለትምህርትሽ አንቺ ያሰብሽው ደረጃ እንድትደርሺ ምን ያስፈልግሻል? እስቲ ንገሪኝ።
እኔ በአሁኑ ሰዓት የማትሪክ ውጤት እየጠበቅኩ ነው እና በምንም አይነት ዩኒቨርሲቲ ቢሆን medicine ባጠና ደስ ይለኛል። አንዳንድ ለሚያስፈልጉኝ የትምህርት ቤት ወጪዎች cover የሚያደርግልኝ cover ማድረግ አለባቸው ቤተሰቦቼ እና ለዛ ይከብደኛል። ስራ እያሰብኩ ነበር እንደውም ልገባና ማሚና ታየው እግዚአብሔር ያለው ይሆናል ብላ ያስተወችኝ እና አሁን ፈጣሪ ብሎ ማትሪክ ውጤት ከወጣ በኋላ አንዳንድ ነገሮች ያስፈልጉኛል፣ ወጪ የሚሆኑ ማለት ነው። ትምህርት የሚያስፈልጉኝ ነገሮች ድጋፍ ቢደረጉልኝ ደስ ይለኛል።
ይሆናል። በዚህ ሙሉ እምነት አለኝ። አንቺ በርትተሽ ጎበዝ ተማሪ እንደሆንሽ ቀጥለሽ ለውጤት መብቃት ነው። በእርግጥ ትላንት ያልተታለልሽ ዛሬ ትታለያለሽ ማለት አይደለም። ፈጣሪ ይጠብቅሽ ደግሞ።
አሜን።
ማለት የምትፈልጊው ነገር ካለ እድል ልስጥና ወደ እሷ ደግሞ አልፋለሁ።
እሺ፣ ከምንም በላይ የፈጠረኝን ልዑል እግዚአብሔር አመሰግናለሁ። ከፈጣሪ በታች ደግሞ ለእኔ ስትታገል የነበረችውን እናቴ ያው በመጨረሻም ጥፋቱ ቢገባውም ህይወቱ ቢያልፍም ለአባቴም ቢሆን ይቅር ብዬዋለሁ።
ተቀይመሽው ነበር?
ተቀይሜው ነበር እና የተረፈውን ስሙ መጠቀስ ያልፈለገው ሰው በሱ ምክንያት ነው ይህን ሁላ እድል እያገኘን ያለ ነው እና በጣም ነው የማመሰግነው።
አባትሽ ትልቅ ማዕረግ ነበራቸው በሚሰሩበት መስሪያ ቤት። በወቅቱ ስራ ላይ በነበሩ ሰዓት ትላልቅ የሚባሉ የስራ ኃላፊዎች አሁን ትልቅ የሚባል ቦታ ላይ ያሉ በሀገሪቱ ትላልቅ መስሪያ ቤቶች ውስጥ የሚሰሩ ወዳጆቻቸው፣ ጓደኞቻቸው፣ ባልደረቦቻቸው ነበሩ። ይሄን ታስታውሻለሽ በልጅነት አይምሮሽ?
የሆነ ጊዜ ማሚ ትነግረኝ ነበረ። እኔ አራስ እያለሁ የተነሳሁት ፎቶ ነበርና ይዞት ሄዶ ነበረ። የት ሀገር እንደሆነ አላስታውስም። ኖርዌይ ነው እና የኔን ፎቶ እዛ ቅርና ቤተሰቦችን ትወስዳለህ፣ እዚህ ጥሩ ስራ እድል እናመቻችልሃለን ብለውት ነበር እና የኔን ፎቶ ሲያይ አይ እኔ ልጄ ናፍቀኛለች እዚህ ሀገር መኖር አልፈልግም ብሎ ነው የተመለሰው እና ለእኔ feeling እንዳለው በጣም እንደሚወደኝ አውቃለሁ፣ ግን ፈጣሪ አልፈቀደውም። ወደ መጨረሻ ላይ ነው የገባው። እሱም በስራ ምክንያት ይናደድ ነበረ። በጣም ብዙ እስከ PhD ድረስ ያለው ሰው ነው እና በዛ መስራት አልቻለም እና ያ በተማረበት አለመስራት መቻሉ በወቅቱ ደግሞ እሱ እውነት ብቻ ነው የሚናገረው እና አልዋሽም ይላቸዋል መሰለኝ ስራ ቦታ እና በዛ ምክንያት ነው እሱንም የሆነ የተለያየ እድል ሲያገኝ ይወስዱበታል ምናምን በዛ እየተናደደ ለእኛም የነበረውን feeling መቀየር ጀመረ እና ወደ መጨረሻ አካባቢ ነው የተሰማውና ምንም ቢሆን ሰው ያጠፋል እና መቀየሩ አይቀርም። ለዛ ነው እኔ ይቅርታ ያልኩት።
ከህይወታቸው ከማለፉ በፊት ይቅርታ አድርገሽላቸው ነበር? እንዲህ ተነጋግራችሁ ነበር? ሸክማቸውን አቅለለሽላቸው ነበር?
ከእናቴ ጸበል ሄዳ ነበር ታማ እና 9ኛ ክፍል እያልን ነው የተለያየ ነው። እስከዛ ድረስ አንድ ላይ ነበር የምንኖረው። ከዛ ጊዜ በኋላ እየሄድኩኝ አየው ነበረ፣ ልብስ አጥብለት ነበር እና ታሞ እዛ የቤት ኪራይ መክፈል ስላልቻለ ወደ ቤተሰቦቹ ሄደና እኛ እዚህ ጋር ማሚም ስለምታመም በቃ ከዛ በኋላ ተገናኝተናል።
ሙሉ ትኩረታችሁ ወደ እናታችሁ ሆነ።
ወደ እናታችን ሆነ። በዛ ላይ እዚህ ጋር ትምህርት አለ። ስለዚህ ሸኖ ነበር ሲኖር የነበረው ቤተሰቦቹ ጋር። አንዳንዴ ሰንዳፋ ይሄዳል እና እኛ አግኝተነው አናውቅም። ህይወቱ ካለፈ በኋላ ነው የሄድነው እና እንደዛ።
መልካም በርቻ። አንቺ ደግሞ በተማርሽበት ቤተሰብሽንም ለመጥቀም አባትሽን እንደ አንድ አርአያ አይተሻል። እሳቸውም እንግዲህ እንዳልሽው ለእውነት ስለቆሙ ነው የሚሰሩበት ቦታ ስላልተመቻቸው ወደ አስቸጋሪ ወደሚባል ህይወት ውስጥ የገቡት እናንተን የመሰለ ቤተሰብም ያጡት። ያው እሳቸው አሁን በህይወት የሉም፣ አልፈዋል። ፈጣሪ ነፍሳቸውን ይቀበል ነው የምንለው። እናንተ ደግሞ ለእናታችሁ መበርታት አለባችሁ አደለ? በጣም አመሰግናለሁ። አቆየንሽ። ታላቅ ነበርሽ አደል? ከሷ ታናሽ ነሽ።
አይ፣ ታናሽ።
አይ ስለዚህ ደረጃውን ጠብቄያለሁ። እንተዋወቅ።
እሺ፣ ስሜ ኮከቤ ታደሰ ይባላል።
እሺ።
የ11ኛ ክፍል ተማሪ ነኝ። የምማረው ሚሊኒየም የሁለተኛ ደረጃ ትምህርት ቤት ነው እና አሁን ድሮ እያለ እናትና አባቴ በነበሩበት ዘመን
እንዴ እናትሽ አሁንም አሉ ነው? በነበራቸው ዘመን?
አይ፣ አሁን በዛ በኑሮ ደረጃችን አሪፍ ነበረ። ምንም ነገር አይጎልብንም ነበር እና እናቴም በዛን ጊዜ ህመም አልነበራትም። ጥሩ ደረጃ ላይ ነበር እና አሁን አባታችን በስራ ምክንያት በእንትን ባለው በተፈጠረው ችግር ምክንያት ያለመግባባት ተፈጥሮ ተለያይተን ነበርና በዛን ጊዜ አሁን እናቴን ለብቻ በምታሳድግበት ጊዜ እኛን እስክሪብቶ ምናምን ብዙም የሚያስፈልግ የትምህርት እንትኖች ነበሩና እነሷን ከማስቸግር ብዬ የስዕል ሙያ ነበረኝ እና እነሱን እየሸጥኩኝ የራሴን እስክሪብቶች አንዳንድ ነገር ሞላ ነበር።
ስዕል ትስይ ነበር?
አዎ፣ አሁንም ስላለው።
ትስያለሽ አሁንም? ጎበዝ።
እና በዛን ጊዜ ስዕሎችን እየሸጥኩ ለገና አሁን ስቲከሮች ምናምን አሉ፣ እነሱን እሸጣለሁ እና በትምህርት ቤት ደግሞ ውድድር ነበረ። በዛ ተወዳድሬ ሶስተኛ ወጥቼ ነበር በስዕል ውድድር ምክንያት። እና አሁን እኔ የምፈልገው እናቴ ድሮ በነበረችበት በጤንነት ዘመኗ አሁን የተሻለ ሕክምና አግኝታ ቆማ እንድታየኛ ትልቅ ደረጃ ላይ ደርሰን እንድታይ ነው የምፈልገው።
ይሆናል። አይዞሽ። አሁን በዚህ ቤት ውስጥ አሁን የስዕል ሙያሽን እየሰራሽ እየቀጠልሽበት ነው። ወደፊትስ ምን መሆን ነው የምትፈልጊው?
ወደፊት architecture ወይም ዲዛይነር ብሆን ደስ ይለኛል። በዛ ላይ ማለት የስዕል ሙያም ስላለኝ እዛ ሙያ ላይ ቢገባ ቀላል ነው ብዬ አስባለሁ።
ሙያው ከየት መጣ? የስዕል ሙያ ተምረሽ ነው? በተፈጥሮ እንዴት ነው እስቲ ንገሪኝ።
አይ ተሰጥኦ ነው። በህፃንነቴ ነው መሳል የጀመርኩት። አበባዎችን ምናምን እየሳልኩ ወደ አምስተኛ ክፍል ምናምን የመጣው ስመጣ በቃ ትልልቅ እንትኖችን መሳል ጀመርኩ። ፎቶ ላይ የማያቸውን ማንሳት ጀመርኩ። ከባባድ የሚባሉትን በእርሳስ መሳል ጀመርኩ። ወደ እንትን ቀለም አልገባውም የትምህርት እገዛም ስላላገኘ። አሁን ምስለው ግን በእርሳስ ነው። የእርሳስ ሙያን በእርሳስ ነው የምሰራው። አሁን በዛ ላይ ነው እንትን ያልኩት።
ስለዚህ ወደፊት ዲዛይነር መሆን ነው የምትፈልጊው?
አዎ።
አሁን 11ኛ ክፍል ነሽ። በትምህርትሽ እንዴት ነው?
በትምህርቴ ከ1 እስከ 5 ትወጣለሁ።
ኦ፣ አንደኛ ግን በጸሎት ነች።
አዎ።
ታስጠናሻለች?
አዎ ታስጠናኛለች። አዎ። የሚከብዱኝ ነገሮች ታግዘኛለች። እሷም ስላለች እኔ ብዙም እንትን አይለኝም ትምህርት ላይ የሚከብዱኝ ነገሮች ስለምታስረዳኝ ይሄን ያህል ትምህርት እንትን አላለብኝም። ስዕሉንም ትምህርቱንም እኩል በኩል አስኬዳለሁ።
እኩል ነው እያስኬድሻለሽው። ስለዚህ አሁን አንቺ በስዕል ሙያሽ የስዕል ዝንባሌው ስላለሽ እውቀቱም ስላለሽ የበለጠ ደግሞ በትምህርት በተጨማሪ አጋዥ ነገሮች ቢታገዝ እንዲሁም ደግሞ ወደፊት በትምህርትሽም ይሄንን ቤተሰብ ትላልቅ ደረጃ ላይ መድረስ የምትችሉ ናችሁ። ያልፋል። ይሄ ትላንትም አልፏል አይደለም? ከባድ ጊዜያት አሳልፋችኋል። በእርግጠኝነት ከዛሬ በፊት የነበሩ ከባድ የሚባሉ ጊዜያት ነበሩ፣ አልፈዋል። ዛሬም ያልፋል። ስለዚህ ነገ የተሻለ እንደሚሆን ከእናንተ ጥንካሬ ይሄንን የሚመለከት ጥንካሬያችሁን እንደሚወስድ፣ ለካ እንደዚህ የሚታሰባል፣ ለካ እንደዚህ የሚደረጋል ብሎ ከእናንተ ብዙ ትምህርት እንደሚወስድ ነው እማምነው። ስኬታችሁ ላይም ደርሳችሁ ስኬታችሁንም እንደምናበስር ተስፋ አደርጋለሁ። ለእናታችሁ ያላችሁ ፍቅር፣ እናታችሁ ለእናንተ ያላት ፍቅር፣ መተሳሰባችሁ የእውነት እጅግ በጣም የሚደንቅ ነው። እናንተን ስለጎበኘን ስላገኘናችሁ እጅግ በጣም ደስ ብሎኛል። የእናንተን ቤተሰብ መጎብኘት የሚፈልግ፣ መጠየቅ የሚፈልግ፣ ለእናታችሁ ሕክምና የሚያስፈልገውን ነገር፣ ቀዳዳው ብዙ ነው እንደምናየው ሁለት አልጋ ነው ያለው፣ አምስት ቤተሰብ ነው ግን ያለው። እንዴት ነው የምታድሩት?
እንግዲህ ሶስታችን እታች ነው የምንተኛው። ከላይ ደግሞ ወንድሞች ይተኛሉ።
ከእናታችሁ ጋር እዚህ አልጋ ላይ ነው ለሶስት የምትተኙት?
አዎ ከእናታችን ጋር።
እንዴት ትገላበጣለች በበሽተኛ ጎኗ?
አዎ ማለት እኛ ጥግ እሷ እንትን እንዳትል ብለን ጥግ ነው የምንተኛው።
መገላበጥ አይፈቀድም።
አዎ።
ምክንያቱም በዚች አልጋ ላይ ለሶስት ስትተኙ እናታችሁ ታማሚ ነች፣ ጥጓን ይዛችሁ ነው ማለት ነው የምትተኙት።
አዎ።
ወንዶቹ ደግሞ ከላይ ይተኛሉ።
አዎ።
በጣም የሚገርም መቻል መተሳሰብ ነው የእውነት። ትልቅ ቤተሰብ ናችሁ፣ ኮርቼባችኋለሁ። ችግር አልበገራችሁም።
ይበልጥ በፍቅር አስተሳሰባችሁ አስተሳሰራችሁ። ነገ ደግሞ የተሻለ ደረጃ ላይ ትደርሳላችሁ። አይዞት፣ ነገሮች ሁሉ ያልፋሉ። ይህንን የሚመለከት የሚችሉትን ያደርጋል።
በጣም ለምናችሁ ነገር ሕክምናው ቢደረግልኝ፣ ጊዜው እያለፈ ስለሆነ በቃ ለልጆቼ መግለጽ አልፈልግም። ህመሜን እየገዘገዘ ጣለኝ። አሁን የቀኝ እግሬ መሄድ ሊያቅተው ነው በቃ። እና ለዛ ነው ትንሽ ትንሽ ቀን ለልጆቼ 2 አመት 3 አመት ቆይቼ የእነሱ መውደቅ አይቼ ብሞት አይቆጨኝም።
አይዞት፣ ፈጣሪ ቸር ነው።
እነሱን እንዲህ ሜዳ ላይ በትኛቸው አለ ምንም ነገር።
አይዞት፣
ያ ነው የሚያስለቅሰኝ።
አይዞት፣ አያልቅሱ። በጣም ጎበዝ ልጆች አሳድገዋል።
ያው እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ ክብሩን እሱ ይውሰድ።
ብዙ ሰው ነው የሚለኝ እዚህ አካባቢ ያለ ሰው፣ ሀብት ንብረት ባይኖርሽ የልጅ ሀብት ሰጥቶሻል የሚለኝ። ጥሩ ልጆች ናቸው ስለሆነ ፊታቸውም ላይ ሳይሆን እነሱም የአካባቢውም ሰው ይመሰክራል። ጠይቂ ስለ ታሪክ።
እውነት ነው።
ግሩም ልጆች ናቸው። እነሱ ናቸው እንደ ልጅ እቅፍ አድርገው እንዲያስታምሙኝ ያሉት ወንዶችም ሴቶችም፣ እግዚአብሔር ይመስገን።
አሜን።
በእነሱ ነው እዚህ የደረስኩት እና አሁን ሕክምናውን ባገኝ ደስ ይለኛል።
አይዞት፣ ከፈጣሪ ጋር ያገኛሉ።
ከፈጣሪ ጋር
ይሄንን የተመለከተም የሚችለውን እንደሚያደርግ እናምናለን። አይዟችሁ፣ እንባችሁ ታብሶ በተሻለ ነገር ላይ ሆናችሁ አብረን እንደምንገናኝ ተስፋ አደርጋለሁ።
እሺ፣ እናንተንም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አይዟችሁ። አሜን። እኔ እናት
እኛን ስለጎበኛችሁ ኪዳነ ምሕረት ትጎብኛችሁ።
አሜን። እኔ እናት
ትልቁ ነገር እኔ ሁልጊዜ ያለው በዚህ እንትን ሳይ እንትን ሰው ያስፈልጋል ሁሉም ነገር። አሁንም እሱ ልጁ ባይኖር ኖሮ እንዲሁ ተደብቀን እንቀር ነበረ። እግዚአብሔር ግን ቀንና ጊዜ ያለው ለሁሉም።
እውነት ነው። እግዚአብሔር
እንቸኩላለን። እግዚአብሔር ኃያል ነው መቼም ቀንና ጊዜ ያለው ሁሉንም እውነት የሚያወጣበት እና ቢያንስ እሱ የደከመበት የለፋበትን ነገር እኔ ትንሽ ጤና አግኝቼ ለልጆቼ ትንሽ ቆይላቸው ደስ ይለኛል። በቃ ይሄንን ነው የምፈልገው።
አይዞት።
የሚበላውን አልጠይቃትም እመብርሃንን። ለልጆቼ መውደቂያ እንኳን አንድ ቀን ሳያገኙ በማለፌ ነው የሚያስለቅሰኝ።
አይዞት፣ አይዞት። እግዚአብሔር ያውቃል፣ ሁሉ መልካም ይሆናል።
በርቱ። ያደረሰኝም እሱ ነው እግዚአብሔር።
እውነት ነው፣ እውነት ነው። እምነት ያድናል ነው። ማመኖት በራሱ ቀላል ነገር አይደለም። ለአራተኛ ጊዜ ኦፕሬሽን አልደረግም ብለው በማመኖት ገጠመ ሲሉን እንግዲህ ማመን ምን እንደሆነ አሳይተዋል።
የመብርሃን ስራ ነው እንግዲህ ሁሉ የእሷ ታሪክ ነው። አሁን ደግሞ ለአምስተኛ ጊዜ ሲከፈት አስበሻል፣ ደም ራሱ ሊያስ ያንን አሁን ያመመኝ ምንድነው እዛ ላይ የተገኘው እጢ የደም ስርና ነርቮችን ይዟል፣ የበቀለው እጢ ማለት ነው። ያንን ብንቆርጠው እግርሽ paralyze ይሆናል። በቃ የተወሰነውን part አነሳንና ተው ነው እና ያ አሁን በጨረር መቃጠል ነው ያሉኝ።
አለበት
እንግዲህ እነሱ ዶክተሮቹ ለዳግምና ለሚኪያስ ለብቻ ነው ጠርተው ያናገሯቸውና እንግዲህ እሱ ላለማግኘት ደግሞ ነገሮቹ እየተቀየሩ መጡ። አሁን እሱ ነው እንጂ እኔ እንደ በፊቱ ቢሆን ኖሮ በፊቱ chemo ስወስድ የትም እሄዳለሁ፣ ዘመድም እጠይቃለሁኝ፣ ምንም የሚረብሸኝ colostomy ም አይረብሸኝም። አሁን ግን ትልቁ ነገር ወደ ውጭ መውጣት አልችልም። እግሬም መሄድ እያቃተው ነው፣ አይሄድም፣ አይራመድም። ያ ነው ትንሽ እንጂ የረበሸኝ።
አይዞ፣ በወገን ድጋፍ ሁሉ መልካም ይሆናል። ብቻችሁን አይደላችሁም፣ ወገን አለ።
እግዚአብሔርን ያየ እግዚአብሔርን ታሪክ የተመለከተ በህመም ውስጥ ያለፈ ያውቀዋል። ለእግዚአብሔር ብሎ ለልጆቼ ካቆዩኝ እንግዲህ እሱ ያውቃል።
አሜን። እውነት ነው። የባንክ account አለዎት?
እኔ አዎ።
እስቲ ንገሩኝ ሙሉ ስሞትንና የባንክ አካውንቱን ንገሩን።
ስሜ ሰብለ ዘውዴ ዘርጋው ይባላል። የባንክ account 1014 60 31 262።
የኢትዮጵያ ንግድ ባንክ።
አዎ።
መልካም። በዚህ የሚችሉትን ሰዎች ያስገባሉ። እየደወሉ ደግሞ ይጠይቋችኋል።
እሺ።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
አመሰግናለሁ።
አሜን። እናንተንም እግዚአብሔር ይስጣችሁ።
እንግዲህ ከእናንተ ጋር ነው የተጨዋወት ነው። ወንዶቹን ለብቻ በሁለተኛው ክፍል ብናደርገው የተሻለ ነው። ይሄም ዘለግ ስላለ እንግዲህ ምን ልጠይቃቸው እስቲ ቀስ ብላችሁ ሚስጥር ንገሩኝ።
ዳግም ነው በጣም በጣም ልገልጽልሽ ከምችለው በላይ ተፈትኗል። ምበላው አጥቼ ምበላው ስጠኝ ስለው ደጅ ወጥቶ ያለቅስ ነበረ። ብር አተን ማለት ነው የመጀመሪያው surgery ጊዜ ማለት ነውና ደጅ ወጥቶ እያለቀሰ ጓደኞቹን ለምነው ብር ሲልኩለት የሆነ ነገር ገዝቶ መጥቶ ያበላኝ ነበርና እሱ በጣም ተፈትኖብኛል። በጣም ያሳለፈው ብዙ ነው፣ ግን እንደ ሰው አይናገርም። ወጥቶ ነው አልቅሶ ጠራርጎ የሚመጣው። ያንቺን መኖር ነው የምፈልገው፣ በቃ አንቺ እኛ እዚህ ያድረሰሽን እንዴት እንደዚህ ትሆኛለሽ ይላል።
አሁን ዝም ብዬ ሳወራ ቀላል አይምሰልሽ። Surgery ን ያህል ነገር ትልቅ ስፌት ተሸክሜ ይርበኝ ነበር።
እኔ እናት።
አጥሚት እንኳን የጤፍ እንኳን ዱቄት የለም እና አሙቄ ለመጠጣት እንኳን አጣ ነበረ። እዛ በቃ እማዬ ምን ልስጥሽ ታዲያ ብሎ ያወጥቶ ያለቅስ ነበረ። ያን ሁሉ አልፎ ዛሬ ያው የኬሞ መድኃኒት የሚያውቀው ያውቀዋል። ስወስድ ሻይ በዳቦ በልቼ ስወስድ እዚህ ያሉ አከራይም እግዚአብሔር ይስጣቸው የ7 ወር የቤት ኪራይ አልተቀበሉኝም። የኮሮና ጊዜ ነበረ። አልፈልግም እኔ ከእናንተ ሳትበሉ አልቀበልም አሉ። ዳግም ደግሞ 1000 ብር ስራ ገብቶ ነበረ፣ ስራ ልምድ እንትን ብሎ ያቺ 1000 ብር ስመጣ ልከፍላቸው ስል ሌላው ሌላ ጊዜ ስጦታ ነው ብዬ ስል አይቻልም፣ አንቺ ይህን ያክል ቁስል ተሸክመሽ ከነ ልጆችሽ እየተራብሽ ከአንቺ ብር አልቀበልም እያሉ 7 ወር ሳይቀበሉኝ በዛች በ1000 ብር ቂጣ ማገኘን ቆሎ ማገኘን። እዚህ አካባቢ ደግሞ ያለው ሰው ብር ያዋጣና ዱቄት ገዝቶ ይሰጠኛል። ግማሽ ወተት ኪራይ ይከፍልልኛል። እንደዛ እያልኩ ያን ጨለማ ቀን አለፍኩት ማለት ነው። እና አሁን ደግሞ እግዚአብሔር ይመስገን ትንሽ እኔ አሁን ያስቸገረኝ ይሄ ቁስሉ አያስተኛኝ፣ ቢያስተኛኝ ጥሩ ነው። አያስተኛኝ አሁን አያስቀምጠኝ፣ አያስኬደኝ፣ አያስቆመኝ። በቃ መጥፎ ቦታ ላይ ስለሆነ እንደዚህ ነው። በቃ እንደዚህ እንደዚህ የሚጎትተኝ።
አይዞት ያልፋል። ያም ጨለማ አልፏል። ይሄም ደግሞ አልፎ የተሻለ ብርሃን ይመጣል። እርሶም ደህና ሆነው የልጆችዎትን ወግ ማድረግ የወደቁበትን ያያሉ። እግዚአብሔር ቸር ነው። በእውነት።
የኢትዮጵያ ሕዝብ መቼም ደግ ሕዝብ ነው። እንዴት ነው እሱ ይህን ያህል ለፍቶ ደግሞ ብላኛለች። አንድ ባለስልጣን መታ ነበር ቤቴ ውስጥ አስተምሯታል። አይተሽ እንደሆነ ከታች የተማሪዎች አስተያየት ተጽፏል እንትኑ ላይ እጅግ በጣም አይወደው በየክልሉ ደውለሽ የፖሊስ ኮሚሽነሮችን ዶክተር ታደሰ ቤካ የሚባል ብታያቸው የማያውቀው የለም። እጅግ ደግ እጅግ ጥሩ ሰው ነው በጣም። እና እኛን ሲያበሉ ሲያጠጡ የነበሩ ሰው እዚህ ኩሽና ውስጥ እስከነ ልጆችሽ ወድቀሽ ለምንድን ነው ይሄ ተቀርጾ የማይታየው ምናምን ብላ አበደች። ባለስልጣናት መታ ነበር መኪና ይዛ። እና እኔ እንግዲህ ይህንን የሚመለከት ክፍል እኔ ለማን እንደዚህ ተኝቻለሁ፣ ግዴታ አንድ ቀን ቢሮ መምጣት አለብሽ ሜክሲኮ ምናምን አለች። እኔ እግዚአብሔር ያለ ቀን ሁሉ ይሆናል። በቃ እኔ ራቤንም ጥሜንም እመብርሃን ጋር ተወጥቻለሁ። ከአሁን በኋላ ያለውን እሷ ታውቃለች ብዬ ነው እንግዲህ እስካሁን ቁጭ ያልኩት ማለት ነውና ሁሉም ነገር በጊዜው ነው።
በጊዜው ነው ሁሉ ነገር፣ ነገርን በጊዜው ውብ አድርጎ ሰራው ነው። አይዟችሁ፣ የተሻለ ነገር ይመጣል ከእግዚአብሔር ጋር ሁሉ ነገር ይለወጣል። በርቱ፣ እርሶም አይዞት።
እሺ።
እግዚአብሔር ከእናንተ ጋር ይሁን። እሺ የኔ እናት እሺ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።